የአርቲስት ሰላም ተስፋዬና ማኑኤል ተስፋዬ ለ4 ዓመታት የቆየው የትዳር ቆይታ በፍቺ መቋጨቱን
አቋም በጣም ነው የሚያምረው።
Thank you በጣም።
እያናገርኩ አይደለም አባቴ።
ሶስት ሰው አለኝ አልኩሻ።
አጥገበህ ሰውን የልብ አታደርስም እኮ።
ሰላም ሰላም፣ እንዴት ቆያችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለኝ ይመስገን ፈጣሪ። የመጨረሻው ቪዲዮ ላይ የጠየኳችሁ ጥያቄ የማህደር አሰፋ የመጨረሻው ፊልም ርዕሱ ምንድን ነው የሚል ነበር። ብዙዎቻችሁ ጽኑ ቃል ብላችሁ ነው የመለሳችሁት። እኔ 100% እርግጠኛ አይደለሁም ጽኑ ቃል ስለመሆን አለመሆኑ። Anyway መልሱ እሱ ነው ብለን እንውሰድ። የ1000 ብሩ አሸናፊ ማን ይሆን? እጣውን እናውጣ። Comment ኦቹን እያወጣልኝ ነው እንደምታዩት። በአጠቃላይ 1404 comment ኦች ናቸው ያሉት። Pick a winner እና ዮሳ አሸናፊ ይሆናል። በኢንስታግራም አናግረኝ፣ 1000 ብሩን transfer አደርግልሃለሁ። የዛሬው ጥያቄ ደግሞ ትንሽ ቀለል ያለ ግን ብዙዎቻችሁን ይሸውዳል ብዬ አስባለሁ። የኢትዮጵያ የመጀመሪያው ጠቅላይ ሚኒስትር ማን ነው? በትክክል ከመለሱ ሰዎች ውስጥ አንዱን መርጬ እንደተለመደው 1000 ብር ሸልማለሁ። ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ከነዛም ውስጥ አንዱ የሰላም ተስፋዬና የባሏ መለያየት ነው። በእሁድ ቀን እንግዲህ የሰርግ ቪዲዮ ነበር ማየት የነበረብን፣ ግን እንደዚህ አይነት ነገርም አለ። By the way ስለ እንደነዚህ አይነት ሰዎች personal life የምናወራበት አንደኛውና ትልቁ ምክንያት እነሱ public figure ስለሆኑ ነው። ከእነሱ life የምንማረው ነገር ካለ ብቻ ነው የምናወራው። ዝም ብሎ ሀሜት ብቻ እንዳይሆን ብዬ ነው ይሄን የምነግራችሁ። ሌላም አዝናኝ አስተማሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይሄንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 7000 like። ይህ ዳሎል Entertainment ነው። እንደተለመደው እንግዲህ በአድናቆት እንጀምራለን። ጀግና ሴት፣ ምንም ማውራት አይጠበቅብኝም። ፎቶው ሁሉንም ነገር ያስረዳችኋል ብዬ አስባለሁ። ለእንደነዚህ አይነት ሴቶች ደግሞ respect። የዛሬ ቪዲዮ እንግዲህ አብዛኛው part ከፍቅርና ከትዳር ጋር የተገናኘ ነው። ድሮ ድሮ የምናውቀው ወንዶች ሲላከፉ፣ ወንዶች ሴት ልጅ ሲጀነጅኑ ነበር። አሁን እሱ ቀርቶ እንግዲህ ሴቶቻችን መንገድ ላይ ወንዶችን በዚህ መልኩ አላሳልፍ እያሉ ነው።
ሾክ ያለው ነው ሰው እየጠበቀኝ ነው።
አቋም በጣም ነው የሚያምረው።
Thank you በጣም።
እያናገርኩ አይደለም አባቴ።
ሶስት ሰው አለኝ አልኩሻ።
ሶስት ሰው አለኝ ነው ያለው ወይስ ከጆሮዬ ነው? መኪናው ስትገባ አይቶ ሊመለስ ነው። በውሳኔው ተጸጸተ። እሺ ምን ሊላት ነው?
ኦ መጣህ እንዴ? ሰላም ነው? Wow፣ አቋም በጣም ስለሚያምር ነው።
በጣም thank you።
Okay፣ ችግር የለውም ሙላልኝና ልሸኝ።
ልሸኝ? የት ነበር አንቺ? የት ነው የምትሄጂው?
ቅርብ ነኝ። ወደምትሄድበት መሸኘት ትችላለህ። ችግር የለውም ካስተካከልክልኝ በኋላ።
Okay፣ ደስ ይለኛል።
አዎ፣ ውስጥ ገብተን ነው።
ለውጥማ አለ የሚያስብል ነው። እስቲ እንቀጥል።
Okay፣ ደስ ይለኛል።
ልሸኝ ደስ ይላል። የመኪናውን ታርጋ ለምንድን ነው የምትደብቁት? እኛም በኋላ የምታጋጥመን ከሆነ እምቢ እንዳንላት ለምንድን ነው የምትደብቁት? እሺ።
እንዴት ግን እሺ አልከኝ? ማለት እንዴት ተመለስክ? መጀመሪያ አልተመቸኝም ብለኸኝ ነበር። መኪና ውስጥ ስገባ ስላየኸኝ ነው።
ማለት መኪና መጀመሪያ ቸኩዬ ነበር።
ማለት
አሁን ግን መቆየት እችላለሁ፣ ችግር የለውም።
አዎ፣ ግን እኔ እንጃ።
መጀመሪያ ቸኩሎ ነበር፣ አሁን ግን መቆየት ይችላል። በዚህ ቅጽበት ሰው እንደዚህ ይቀየራል።
አልመሰለኝም። ያው መኪና ውስጥ ስገባ አይተኸኝ የተመለስክ I think እንደዛ ነገር ነበር የመሰለኝ።
ማለት መኪና ስላየ ነው የመጣ እንደዛ አይነት ሀሳብ ነው?
አዎ፣ እንደዛ ስለ መጀመሪያ አንተን ለማስቆም በጣም ብዙ ጥረት እያደረኩኝ ነበር፣ ግን እየሰማኸኝ አልነበረም። ጓደኛ አለህ? አቋሙ በጣም ነው የሚያምረው።
Yeah፣ ጓደኛ አለኝ።
ባለትዳር ነው ወይስ?
No፣ ባለትዳር እንኳን አይደለም። በፍቅር ምናምን ብዙም አይደለንም።
ብዙም አይደለንም አላለም። What?
ኧረ ፊቱማ መታየት አለበት። ይሄ ሰው ሚስቱ ማየት አለባት ይሄንን። ፈጣሪው ይሄንንም እንደ ሌሎቹ fake prank ነው በለኝ። ሚስቱን በአንድ ደቂቃ ውስጥ የካደ ሰው ከማይ fake prank ቢሆንና scripted ቢሆን ደስ ይለኛል እኔ በበኩሌ።
እዚህ አካባቢ አይደለም ሰፈሬ እና ማወቅ ፈልጌ ነበረ። እዚህ አካባቢ እንድታሳየኝ ነበር። I don't know, walk እናድርግ ወይ ምናምን።
አይ፣ እኔ ጓደኛ ሚስቴም እየጠበቀች ነው።
ሚስት አለ? ደስ ይላል። አቋም ምናምን በጣም ነው የሚያምረው።
ግን ምን ያደርግ
ምንድን ነው አቋም አቋም የምትሉት እንዲህ?
በዚህ እድሜ ሚስት ግን አይከብድም?
አይ፣ ጓደኛ አለች እውነት።
እኮ walk ነው የምናደርገው ወይ ምናምን።
በዚህ እድሜ አላለችው። እድሜውን ደግሞ ከየት አወቅሽ እናቱ?
ወይ ስልክ እንቀያየር። የምርን ነው። የሚሆነ እኔ እንጃ እንግዲህ እስኪ ምን አይመስልም፣ እየጠበቅኩት ነው ከዞረ።
እችኛዋ ደግሞ በቪትዝ መኪና ነው የሰራችው። እሱም ቢሆን ከየት ይገኛል በዚህ ዘመን? ቪትዝ እኮ 1.54 ገብቷል guys። እና ልክ ነው ቢመለስ አይገርምም።
Guys፣ ዞሯል፣ እየመጣ ነው። እስኪ እናያለን። እሺ።
ሸኛ ይባልም እንዴት አለ walk እናድርግ።
እንዴ፣ የተውከው መስሎኝ እኮ ነው።
ኧረ እኔ አልተውኩትም።
እውነት?
እናድርግ ስላልሽ ብቻዬን walk አደርጋለሁ።
Okay፣ በመኪና ሲሆን walk እናደርግ።
አይ፣ በመኪና ትሸኝኛለሽ።
እሺ፣ ግባና እናውራ።
እጭ በቃኝ። ከዚህ በኋላ የሚፈጠረው ነገር ሁላችሁም ታውቃላችሁ ብዬ አስባለሁ። እኔ ሲጀመር የከተማ ፍቅር ድሮም አይመችኝም። የገጠር ፍቅር በስንት ጣዕሙ። ጋብቻ ካልቀረ በዚህ መልኩ ነው። የገጠር ፍቅር እኮ ወደዚህ ወደዛ የለም። በቃ በዚህ ባጃጅ ተጋቡ፣ 40 50 ዓመት አንድ ላይ። ሮፍናን መልከ መለክን በ filter የታሸው የሚለው ነገር ከተማ ነው እንጂ ገጠር አይሰራም። የምን filter የምን ሙዚቃ ነው? እንደዚህ የተቃቀፉ ቪዲዮ መስራት ነው ካስፈለገ እሱ ነው። እነዚህ ሁለት ሰዎች ላይ ሰሞኑን ቲክቶከሮች mood እያዙ ነበር፣ ግን እዩዋቸው እስቲ እንዴት እንደሚተያዩ ተመልከቱ። ፍቅር ማለት እንደዚህ ነው። እናንተ የምታውቁት ይሄ የከተማ ፍቅር ምናምን ወፍ በቃ እንዴት እንደተሸከማት እስቲ። የከተማ ወንድ ማን ነው እንደዚህ የሚያደርግሽ? የትኛዋ ሴት ናት እንደዚህ የምትሆነው ከተማ ላይ? ይህ ከተማ ላይ ያለው አለመመጣጠን፣ አለመረካካት የሚባለው ነገር እኮ ገጠርም ጠፍቶ አይደለም። ግን ያቺ ሴት ያንን ነገር ተቀብለው በቃ ይሄ ነው የኔ ዕጣ ብላ ትኖራለች፣ ወይ ደግሞ በግልጽ እንደዚህ ትናገራለች።
ምን ልሆንልሽ?
እኔ ምን ሁን አልኩህ? አጥገበህ ሰውን የልብ አታደርስም እኮ።
የልብ አታደርስም አለችው። እንግዲህ ምን ያመጣል?
አይ፣ ከዚህ በላይ እንዴት ያለውንስ እንቅልፍ አጥቼ አድራለሁ። ከዚህ በላይ ምን ልሁን? የጎበዞች ሚስትማ ሌሊት ተነስተው ሽሯቸውን ሰርተው ወጣቸውን አንተክትከው ሰርተው አብልተው ይሰዳሉ። አንቺ እዚህ አልሞሰሙስሻል። እዚህ ምድጃ ለምድጃ አንድ ነገር ጣም ያለ ነገር አሰሪ ወይ ሙያ የለሽ ወይ እንደው።
እናቴ ይኸውልህ፣ እነሱ እኮ አለማቸውን ሲያዩ ነው የሚያድሩ።
አለማቸውን ሲያዩ አድሮ ነው የሚሰሩላቸው ነው የምትለው።
አለማቸውን ሲያዩ ነው የሚያድሩ። ከዚህ በላይ ዓለም ምንሽን ዓለም ላሳይሽ?
ኧረ እንደው ዛሬ ደግሞ በጠዋቱ ተናገር ተናገር ብለሃል እናቴ።
ምን ዓለም ላሳይሽ ነው የምልሽ እኮ፣ ንገሪኝ እንጂ።
ጀለስ ከፋው። የወንድ ልጅ ትልቁ ደካማ ጎን።
ያለውንስ እንዲህ ሌሊት እንቅልፍ የለኝ። ዙሬ ስተኛ መጠሽ መቸበብ ነው። ዙሬ ስተኛ መጠሽ መቸበብ ነው። ከዚህ በላይ እንዴት ነው?
እሱ ሰውዬ ኧረ እባክዎትን እባክዎትን።
ውሃ እንዴት እንዴት
Ego ምናምን አይሰራም እዚህ ላይ፣ ቀሉ ቀልድ ነው። ማንኛውም ወደ አርቲስት ሰላም ተስፋዬና ወደ ባሏ አማኑኤል ተስፋዬ ጉዳይ ስናልፍ አርቲስት ሰላም ተስፋዬ ከባለቤቷ ጋር ተለያየች የሚል ዜና ወጥቷል ዛሬ። ማንም ይህንን ዜና አልጠበቀውም እኔንም ጨምሮ። የአርቲስት ሰላም ተስፋዬና አማኑኤል ተስፋዬ ለ4 ዓመታት የቆየው የትዳር ቆይታ በፍቺ መቋጨቱን ኢትዮፒካሊንክ ዘግበዋል። አርቲስት ሰላም ተስፋዬ ኑሮዋን በኢትዮጵያ ያደረገች ሲሆን አማኑኤል ተስፋዬ ኑሮውን በሀገረ አሜሪካ አድርጓል። ሁለቱ በትዳር ቆይታቸው አንድ ልጅ አግኝተዋል ይላል እንግዲህ የኢትዮፒካ ሊንክ ዘገባ። መጀመሪያ ላይ ማመን በጣም ከብዶኝ ነበር። እንደዚህ አይነት ነገር በጭራሽ አልጠበቅኩም። እኔ ግን ደግሞ የዜናው ምንጭ ሳይ ኢትዮፒካ ሊንክ ነው። ኢትዮፒካ ሊንክ በጣም ታማኝ የሆኑ መረጃዎችን በማሰራጨት ነው የሚታወቀው። ግን still ማመን በጣም ከብዶኝ የሰላም ተስፋዬን ኢንስታግራም account check እያደረኩኝ ነበረ። ይህ እንግዲህ የሰላም ተስፋዬ official የኢንስታግራም page ነው። እዚህ ላይ ድሮ ከልጇ ጋር ከባሏ ጋር የተነሱት ፎቶ ነበረ። እንደምታዩት እንደገና ገብቼ search አደረኩ። ምን አልኩኝ? የለም።
ለብዙ ጥንዶች role model የነበሩ ሰዎች ናቸው። በዛ ላይ በጣም ጽድት ያሉ ሰዎች ናቸው ሁለቱ። እኔ አላቅም፣ ለራሳቸው በቂ ምክንያት ይኖራቸዋል። ግን በጣም የሚያሳዝነኝ ነገር ኢትዮጵያ ውስጥ ፍቺ normal ነገር እየሆነ መምጣቱ ነው። ከዚህ በፊት ይሄን ነገር ነግሬያችኋለሁ ብዬ አስባለሁ። አዲስ አበባ ውስጥ ብቻ በአንድ ክፍለ ከተማ በየዓመቱ 14,000 ጥንዶች ይፋታሉ። ፍቺ እንግዲህ ኢትዮጵያ ውስጥ በዚህ ደረጃ ነው normal ነገር የሆነው። ከደበረኝ ካልተመቻቸን ምን ላርግ ታዲያ ምናምን የሚባል ነገር መጥቷል። እኔ አላቅም፣ እኔ ስላልደረስኩበትም ሊሆን ይችላል። ሰው የራሱ የሆነ በቂ ምክንያት ሊኖረው ይችላል። መፍረድም ይከብዳል። በግራ በኩል እንደዚህ አይነት አሳዛኝ የፍቺ ዜና አለ። በቀኝ በኩል ደግሞ እንደ ተከታታይ ድራማ በ season በ episode የምንከታተለው የሜላት ነብዩ ሰርግ አለ። ሰሞኑን መነጋገሪያ ሆኗል እሱ።
ያቀርባል ለፍቅሩ ማይሰስ ቆንጆ ባገር ሞልቶ በአምሮት አይሞትም ወሎ ምድር ገብቶ ከዚህ በላይ መቼ ይሄድና ዳግም ወሎ እንደፈለገ እንዳሻው ያገር።
የሰው ፍቅር ምን ይባላል? ሜላት ነብዩ እንኳን ደስ አለሽ ብያለሁ። እኔም በበኩሌ ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ።